ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የተፈናቃይ ወገኖቻችን እጣ ፈንታ ጉዳይን በተመለከተ አንድ ዝግጅት ይዤላችሁ ቀርቤያለሁ። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዙር ነኝ። መልካም ቆይታ ይሁንላችሁ። የአማራ ሕዝብ በቤንሻንጉል፣ በሶማሌ፣ በወልቃይት ጠገዴም በተለይ ደግሞ በኦሮሚያ ክልል በፈንታሌ መተሐራ፣ በአዲስ አበባ ዙሪያ ለገጣፎ ለገዳዲና በሌሎችም አካባቢዎች በሺህ የሚቆጠር የአማራ ተወላጆች በማንነታቸው ምክንያት መፈናቀላቸው ይታወቃል። በተለይ ደግሞ በመተሐራ በፈንታሌና የለገጣፎ ለገዳዲው አሳሳቢ መሆኑ ተዘግቧል። በኦሮሚያ ብቻ ሳይሆን በፌዴራል መንግስት ድጋፍ በሚመስል መልኩ በግሬደርና በአፍራሽ ግብረ ኃይል የተፈናቀሉ ከ3000 በላይ የአማራ ተወላጆች በእምነት ተቋማት ተጠልለው ያለምንም መፍትሄ ከተቀመጡ አንድ ዓመት ሊሆናቸው ነው። የዛሬው ትንታኔ በመተሐራ ፈንታሌ የተፈናቀሉ ወገኖችን የተመለከተ ነው። በመተሐራ ፈንታሌ ወረዳ አልጌ ቀበሌ ከተፈናቀሉ የአማራ ተወላጆች መካከል መሬታቸውንና ቤታቸውን በጉልበተኞች የተነጠቁ መኖራቸው ይታወቃል። በምስራቅ ኦሮሚያ በፈንታሌ ወረዳ ከህዳር 25 ቀን 2012 ዓ.ም ጀምሮም በአካባቢው የኦሮሚያ ቄሮዎች ለዘመናት ከሚኖሩበት ቀዬ የአማራ ተወላጆች መፈናቀላቸው እንዲሁም በችግር ላይ መሆናቸውን የአማራ ሚዲያ ማዕከል እየተከታተለ መዘገቡ ይታወሳል። ተፈናቃዮችም በአፋር ክልል አዋሽ 7 በናዝሬትና በምንጃር ሸንኮራ ወረዳ አረርቲ መጠለላቸውም እንደዚሁም አዋሽ 7 ከተጠለሉት መካከል ከአፈናቃዮች ዛቻና ማስፈራሪያ እየደረሰብን ነው፣ ለደህንነታችን እንሰጋለን በሚል 149 የሚሆኑት ተፈናቃዮች ወደ ሸዋ ምንጃር ሸንኮራ ወረዳ አረርቲ ከተማ መምጣታቸውን የአማራ ሚዲያ ማዕከል በቅርቡ ዘግቧል። በሰሜን ሸዋ መስተዳደር በአረርቲ የቴክኒክና ሙያ ኮሌጅ ባሉ የመማሪያ ክፍሎች ተጠልለው የሚገኙ 149 የአማራ ተወላጆች የመማሪያ ክፍሉን ልቀቁልን እየተባል ነው፣ በቂ እርዳታም እየተደረገልን አይደለም ሲሉ ቅሬታ አቅርበዋል። የአማራ ሚዲያ ማዕከል ቅሬታቸውን መዘገቡን ተከትሎም ዛሬ ህዳር 13 ቀን 2012 ዓ.ም ከሰሜን ሸዋ መስተዳደር የ219 ኩንታል ማሽላና ስንዴ እርዳታ የደረሳቸው መሆኑን በመግለጽ ምስጋና አቅርበዋል። ይሁን እንጂ ይህ በቂ ባለመሆኑም አቅም በፈቀደ መጠን መንግስትም ሆነ ሌሎች የህብረተሰብ ክፍሎች እንዲደግፏቸው የጠየቁት ተፈናቃዮች ዘላቂ መፍትሄ እንዲደረግላቸውም አሳስበዋል። በተፈናቃዮች ላይ የሚደርሰው ግፍ እጅግ በጣም አሳሳቢ የሆነ ለመምጣቱ ማሳያ አድርገን መግለጽ ከፈለግን ከፈንታሌ ወረዳ አልጌ ቀበሌ በአማራዊ ማንነታቸው ከተፈናቀሉት ወገኖች መካከል የእርሻ ቦታቸውና መኖሪያ ቤታቸው በጉልበተኛ ኦነጋውያን የተነጠቁ መሆናቸውም ጭምር ነው። በኦሮሚያ ክልል ስርዓት አልበኝነት የነገሰ መሆኑን የሚያሳዩት ለአብነትም በአልጌ ቀበሌ ብቻ እስካሁን 12 የሚሆኑ ተፈናቃይ የአማራ ተወላጆችን የመኖሪያ ቤታቸውን የታጠቁ ቄሮዎች ገብተው እየኖሩበት ይገኛሉ ሲሉ ምንጮች ተናግረዋል። የተወሰኑ ተፈናቃዮችም ለዘመናት ሲጠቀሙበት ለነበረው ለእርሻ መሬታቸው ግብር ለመክፈል ወደ አልጌ ቀበሌ ሲሄዱ የመስተዳድር አካላት ተቀብለው እያስተናገዷቸው አለመሆኑንም በቅሬታ መልክ አንስተዋል። ባለፈው ዓመት የአንዳንዶችን የደረሰ ሰብል አፈናቃዮች በእንስሳት እንዲበላ አድርገዋል። በዚህ ዓመት ደግሞ የበርካታ ተፈናቃዮች የእርሻ መሬት በአፈናቃዮች መታረሱና ከቋሚ አትክልቶች የሚገኙ ፍራፍሬም ጉልበተኞች በመሸጥ ለግል እየተጠቀሙበት መሆኑን እንዲሁም መሬቱን እንደማይለቁ እያንገራገሩ ይገኛሉ ብለዋል። ምንጮች እንደሚሉት የአዋሽ ተፋሰስ የመስኖ ልማት ማህበር የህብረቱ የመስኖ ቦታም ከአንድ ዓመት በፊት ባልታወቀ አካል ተገድለዋል ለተባሉት የአልጌ ቀበሌ ዋና አስተዳዳሪ ለነበሩት ለአቶ አለማየሁ ልጆች ማሳደጊያ መሆን አለበት ተብሎ ተነጥቀዋል። የአቶ አለማየሁ መገደልን ተከትሎም ድርጊቱ ፈጻሚው አካል ሌላ መሆኑ እየታወቀም አማራ በመሆናቸው ብቻ በማግስቱ የአልጌ ቀበሌ ነዋሪ የሆኑት ባለሀብት አቶ ጌታሁን ለማ እንዲሁም ከአልጌ የሸሹት ተፈናቃይ አቶ ሸጋው እጅጉ ከወራት በኋላ በአደባባይና በጠራራ ፀሐይ መገደላቸው አሳዛኝ የግፍ እርምጃና የጭካኔ ጥግ ነበር የሚሉት በርካቶች ናቸው። በአጠቃላይ በምስራቅ ኦሮሚያ ከፈንታሌ ወረዳ ካልጌ ቀበሌ የተፈናቀሉ የአማራ ተወላጆች ላጋጠሟቸው ዘርፈ ብዙ ችግሮች አሁንም ዘላቂ መፍትሄ አለማግኘታቸውን እየገለጹ ነው። በአጠቃላይ በምስራቅ ኦሮሚያ ከፈንታሌ ወረዳ ካልጌ ቀበሌ የተፈናቀሉ የአማራ ተወላጆች ላጋጠሟቸው ዘርፈ ብዙ ችግሮች አሁንም ቢሆን መፍትሄ አለማግኘታቸው ምንጮች ተናግረዋል። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የተፈናቃዮች ዕጣ ፈንታን በተመለከተ ያቀረብኩላችሁ ዝግጅት ይህ ነበር። ከዝግጅቱ ጋር አብራችሁ ቆይታ ያደረግኩት አባይ ዘውዱ ነበርኩ። ሰላም ለሁሉም።